السلام عليكم ورحمة الله وبركاته። የሌራ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? Subscribe አድርጋችሁ የተቀላቀላችሁኝ أهلا وسهلا ብያለሁኝ። እንዲሁም መጀመሪያ አድርጋችሁ የቆያችሁኝ እንኳንም በሰላም ቆያችሁኝ ብዬ ዛሬ ከብዙ ጊዜ ምግብ ይዤ ከመጣሁ ቆይቻለሁኝ። ዛሬ ደግሞ ይዤ መጥቻለሁኝ። ምርጥ ፒዛ ሰርቼ አሳያችኋለሁ። ምርጥ ፒዛ ቤተሰቦቻችን እንዴት ማስደሰት እንዳለብን፣ በትንሽዬ ብር ብዙ ምግብ፣ የሚጣፍጥ ምግብ መስራት እንዳለብን ይኸው በቀላሉ ማለት ነው። 1 ኪሎ ዱቄት እዚህ ጋር ጨምሬያለሁኝ። 3 ማንኪያ ስኳር ጨምራለሁኝ። ሩብ ኮብ ዘይት ጨምሬያለሁኝ። 8 የሾርባ ማንኪያ ኒዶ ጨምሬያለሁኝ፣ ወይንም حليب powder ጨምሬያለሁኝ። ጨው ጨምሬያለሁኝ። ይሄው እዚህ ጋር ካሜራዬን ኮፍ አድርግ እንዲል ትቼዋለሁኝ። 5 ደቂቃ ሰጥቼዋለሁኝ ኮፍ እንዲል። ለብ ባለ ውሃና 3 ማንኪያ ስኳር ጨምሬ 1 ማንኪያ خميرة ጨምሬ የሾርባ ማንኪያ በዚህ መልኩ ኮፍ ብሎልኝ ነበር። አሁን በደንብ አድርጌ ማብካት አለብኝ። አያችሁ፣ በደንብ መብካት አለበት። በደንብ በቦካ ቁጥር ውጤቱም እንደዛው ነው የሚያስደስተው። ትንሽ ቢያደክመንም ግን ውጤቱ ያስደስታል። ይሄው በዚህ መልኩ አብክቼ ጨርሼ ያለሁኝ። ይሄው አያችሁ፣ ማሻአላህ ተባረከላ። እና ግማሽ ሰዓት ወይንም 20 ደቂቃ ተወዋለሁኝ። ከዚህ በላይ አልተወውም። አሁን ትንሽዬ መጥበሻዬ ላይ ትንሽ ዘይት ጨምሬያለሁኝ። ትንሽዬ ሳልሳ ጨምራለሁኝ ማለት ነው። ሳልሳውን ደግሞ በደንብ ጥብስ ማለት አለበት። ሳልሳው ጥብስ የሚለው ምዝዝ የሚለው ነገር እንዲወጣ ማለት ነው። የሆነ አፍ ላይ ምዝዝ ይላል ሳልሳ። በደንብ በዘይት መጠበስ አለበት። ለዛ ነው ይሄው። እና እዚህ ጋር زعتر ወይንም ጦሽኝ ነው የጨመርኩት። ጦሽኝ ማለት በጣም ነው ፒዛን የሚያጣፍጠው። እንደዚህ ደግሞ ጥብስ ካለ በጣም ነው የሚያጣፍጠው። እና የፒዛ ሶስ ነበረኝ፣ እሱን ጨምሬያለሁኝ። ይሄው በውሃ ለቅለቅ አድርጌ እንደገና ጨምሬያለሁኝ ማለት ነው። በዚህ መልኩ እየሰራሁኝ ነው። አሁን 2 ማንኪያ ስኳር ጨምሬያለሁኝ እና ጨዌን ጨምራለሁኝ። መጥኜ ጨው ጨምራለሁ ምን ያክል እንደሚያስፈልገኝ እና ባብሪካ ጨምሬያለሁኝ። ሪሃን ጨምሬያለሁኝ። ምንድነው አሻበጣሊ ይሉታል፣ እሱን ጨምሬያለሁኝ። ይኸው تتبيلة ፒዛ ይላል፣ እሱን ጨምሬያለሁ። በጣም ነው የሚያጣፍጠው። በጣም ቀለል ያለ፣ ምንም ሽንኩርት መክተፍ የለ ምን የለ። እዚህ ጋር ሽንኩርት አልጨመርኩም። በቃ ቀለል ያለ በጣም የሚጥም የምግብ ቤት በእርግጠኝነት ያስንቃል። እና ይሄው ምንድነው شطة كريستال ጨምሬያለሁ። ትንሽ የማቃጠል ባህሪ እንዲኖረው፣ በደንብ ሲያቃጥል ሰዎች አይፈልጉም። ትንሽ ማቃጠል አለበት። ለዛ ነው እንጂ በደንብ ቢያቃጥል እኔ ደስ ይለኝ ነበር። ጣዕሙም ይሰጠዋል። እና ሳልሳይን ሰርቼ ጨርሼ ያለሁኝ። ይሄው አጂናይ በዚህ መልኩ ኮፍ ብሎልኛል። 20 ደቂቃ ነው እሱን አብክቼ እንዳያችሁት ሳልሳውን ነው ሶሱን ነው የሰራሁት። እዚህ ምናክል አጂና ምናክል ፒዛ እንደምፈልግ እንደዚህ በዚህ መልኩ አድቦለብለዋለሁኝ። ለምሳሌ አምስት የምፈልግ ከሆነ አምስት አድቦልብዬ አስቀምጣለሁ። ስድስት የምፈልግ ከሆነ በመጠኑ አድርጌ ሰራለሁኝ ማለት ነው። እና like share እያደረጋችሁ አበረታቱኝ፣ subscribe አድርጉልኝ። የምሳሳተው ነገር በ comment ይሄ ነገር አስተካክዪ ይበሉኝ። የእናንተ ምክር ለእኔ በጣም ይጠቅመኛልና አስተካክዪ ይበሉኝ። Share አድርጉልኝ፣ subscribe አድርጉ። Comment ኣችሁ ደግሞ ለእኔ በጣም ይጠቅመኛል። እዚህ ጋር ይሄው አምስት ቦታ አድርጌ አስቀምጬዋለሁኝ። እንትን mushroom፣ فلفل رومي፣ የፈረንጅ ቃሪያ ቀዩንና አረንጓዴውን፣ ነጭ ሽንኩርት እና فطر ወይንም mushroom ወይንም እንጉዳይ፣ በአማርኛው እንጉዳይ እንደሚባለው እሱን ከታትፌ እዛ ጋር ሳህኔ ላይ አድርጌ ያለውኝ፣ ዘይቱን አድርጌ ያለውኝ፣ ጥቁሩን ዘይቱን ማለት ነው። ይሄው አጂናይን በዚህ መልኩ እዳምጠዋለሁኝ ማለት ነው። ያኔ ብዙ ኩፍ እንዲል አልሰጠውም። ለምን ካሜራ ካሜራ እንዳይልብኝ። እዚህ ጋር ወይ ዘይት ወይ ገበታ ቅቤ ሲኒያይን በደንብ አድርጌ ቀባለሁኝ ማለት ነው። ወይንም ባትራይን ይሄው እና እንትን ይሄ በስቡሳ የሚሰራበት ሰሚጥ አድርጌ ያለሁኝ እና ከላስ የመጣምን ነው የሚመስለው ማለት ነው። ምንም ነገር መቅረት የለበትም። በቃ ባለኝ ነገር አስውበዋለሁ። ብዙ ነገር አልፈልግም። ቤት ባለ ነገር እንደዚህ አሳምሬ መስራት አለብኝ። እዚህ ጋር ይሄው ጁብነ ኬሪ ስድስት ቦታ ቆራርጬዋለሁኝ። በዚህ መልኩ ቁጭ ቁጭ አደርጋታለሁኝ ማለት ነው። ይሄው ጨርሼ በዚህ መልኩ ድርድር አድርጌዋለሁ። አሁን ሶሱን በላይ ላይ ፈሰስ አደርግና አዳርሰዋለሁኝ ማለት ነው። ካነሰኝም ጨምራለሁኝ። ይሄው በዚህ መልኩ በደንብ አድርጌ አዳርሳለሁ። በፉርሻ ደግሞ ወይንም በብሩሽ ነገር፣ የምግብ ብሩሽ አለን፣ በሱ ላይ ላዩን ነካ ነካ አደርገዋለሁ። ለምን በኋላ ቀላ እንዲልልኝ መልክ እንዲኖረው ነው። አሁን ትንሽዬ ጁብና ከስር አደርግበታለሁ። ጁብና መርዘሬላ ትንሽዬ ከስር ብትን አደርግበታለሁኝ። ከዛን እዛ ጋር የቆራረጥኩትን ሽንኩርቴን፣ ቃሪያዬን እሱን እሱን በትናለሁኝ ማለት ነው። መሽሩም አለኝ፣ እሱን በደንብ አድርጌ አደርግበታለሁኝ። ይሄው በዚህ መልኩ በደንብ አደርጋለሁኝ ማለት ነው። እና ይሄ ምን ጎደለው ብላችሁ ትላላችሁ? ዘይቱን እና ጁብናይን በደንብ አድርጌ ማድረግ አለብኝ። ይሄው እንግዲህ oven ኤን ወይንም ፍሩኑን መጀመሪያ ለኩሼ ትቼዋለሁ። በደንብ እየሞቀልኝ ነው። በደንብ መሞቅ አለበት። ለምንድን ነው? የኔ ሲኒያ በጣም ወፍራም ነው፣ እሳት አይገባም። ያው ትንሽ ሌላ ሲኒያ ስለሌለኝ ነው በዚህ የሰራሁት፣ በዚህ ምጣድ የሰራሁት ማለት ነው። አሁን ወዴት ወደ ፍሩን አስገብቼዋለሁ። ይሄንን ደግሞ በዚህ መልኩ ሳልሳ ቀብቼ እና ቃሪያውን በዚህ መልኩ አደርጋለሁኝ። ይሄና ያኛው ይለያል። ይሄ normal ፒዛ ነው። ያ በ جبنة ኬሪ የተሰራ ፒዛ ነው። ይኸው በዚህ መልኩ በደንብ አድርጌ ጁብናይን አዳርሳለሁ፣ ወይንም mozzarella cheese ማለት ነው። ያ ሰላም ዘይቱንን በላይ ላይ አደርግበታለሁ። ለየት ያለ color ይሰጠዋል። በነጭ ላይ ጥቁር ሲነሰነስ እንዴት ነው የሚያምረው! ይኸው ቃሪያ ጣል ጣል። ያ ሰላም ያ ሰላም ያ ሰላም ያ ሰላም። ቶሎ ቀላ እንዲልልኝ የገበታ ቅቤ እንትን አደርግበታለሁ። ይኸው ማሻአላህ ተባረከላ። በዚህ መልኩ አውጥቼዋለሁ። አቤት ሲያምር! እና ይሄ መቅረጫዬ ጥሩ አይደለም፣ ሌላ መቅረጫ አመጣለሁኝ። ይሄው በዚህ መልኩ ያሰላም። በጣም ትኩስ ነው፣ ገና ከ oven እንዳወጣሁት ነው። እና ይሄንን ቁጭ አድርገን እቤታችን ስንበላ ምን ይመስል ምን ይለናል? በቤታችን ቁጭ አድርገን ብንበላ እቤት ሰርተን፣ ለዛ ያብቃን። አገራችን ሄደን እቤታችን ቁጭ ብለን እንድንበላ ማለት ነው። ይሄው ሰላጣ ሲዘር ሰርቻለሁ ከጎኑ። እንግዲህ የዛሬው ለየት ያለ ምሳ ነው። ሰላጣ ሲዘር ከጎኑ ሰርቻለሁ። የሰላጣ ሲዘሩን ደግሞ አሰራር ሌላ ጊዜ ይዤ እመጣለሁኝ። ያ ሰላም ያ ሰላም ያ ሰላም። ይሄው ይሄን ይመስላል። ሁላችሁም ታንትን share እንደምታደርጉልኝ እንደምትወዱትም፣ ይሄኛው ቀላ ያለው ቀላ እንዲል ስለፈለግኩኝ ነው። ይሄው በዚህ መልኩ አሳምሬዋለሁ። አሁን የቀረኝን ደግሞ ይሄንን ወደ ጠረጴዛ ልክና የቀረኝን ሰራለሁ። ይሄ ደግሞ በ جبنة ሞዘሬላ የሰራሁት ነው። ይሄ ለየት ያለ ነው። ሁሉም የራሱ አሰራር አለው። ራሱን የቻለ ስም አለው። ይሄው በዚህ መልኩ በደንብ አድርጌ ጁብናውን ሽፍን አደርገዋለሁኝ ማለት ነው። ይኸው ሲኒያዬን ዘይት ቀብቼ ሰሚጥ አድርጌበታለሁ። እጥፍ አድርጌ ማንሳት አለብኝ። በቃ በጣም ቀላል ነው።
አሁን በቀላሉ በ1 ኪሎ ዱቄት አራት ፒዛ ሰራሁኝ ማለት ነው። እዚህ ጋር አንደኛውን አላሳየሁም፣ በጣም ቪዲዮ ይረዝማል ከማለት የተነሳ አንደኛውን ትቼዋለሁኝ። እሱ ደግሞ بدون خضار ነው፣ በ جبنة ብቻ ነው የሰራሁት። ፒዛ ማርገሪታ ነው የሰራሁት አንደኛው ግን እዚህ ጋር ቪዲዮ ይረዝምብኛል ብዬ አላቀረብኩትም። ሌላ ጊዜ ደግሞ ይዤ እመጣለሁ። ፒዛ ማርገሪታ ማለት ነው። ብዙ ሰው ይሄ ምንድነው خضار ኡን አይፈልግም፣ እንደዚህ ያለበት አታክልት ነገሩን ስለማይፈልግ ፒዛ ማርገሪታ አድርጌ ያለ خضار በሰልሳ ብቻ ሰርቻለሁ። በጣም ነው እሱ ራሱ የሚጥመው። ይኸው በዚህ መልኩ فرن ይገባል ወይንም oven ይገባል። እንግዲህ እቺን የመሰለች ፒዛ ሰርቻለሁ። ይሄው በዛ በኩል ፒዛ ማርገሪታ አለ። እዛ ጋር በአንደኛው ሲኒያ ወጥተዋል እና በ1 ኪሎ ዱቄት አራት ፒዛ ሰራው ማለት ነው። ለምሳሌ 400 ብር አዳንኩ ማለት እኮ ነው በዚህ ሀገር ከሆነ።